Okay፣ አንደኛ ብር ሌለ እኔ ገንዘብ አንስቼ መስጠት አልችልም። ህዝቡ አምኖበት ስጫት ካለ እሰጥሻለሁ። ህዝቡ ስልሽ ያዋጡ ሰዎች ባላ፣ ጉዲ፣ አላዛር፣ ጆከር ቁጭ ብለው የለመኑላት ለዚች ልጅ ማለት ነው። በማያገባቸው ገብተው ቁጭ ብለው ለምነው ይሄንን ብር የሰጡኝ እነሱ ናቸው። ይሄንን ብር ለእሷ እንጂ ብድር ካለባት ክፍያ አልተባልኩም። Okay።
እሺ መስዬ ልናገር።
አንደኛ፣ ሁለተኛ ነገር ደግሞ አንቺ እቃ ላኪልኝ ብለሽ ሰተሻት፣ እቃ ላኪልኝ ብለሽ ሰተሻት፣ አሁን አንቺ
ሲጀመር ብር አላበደርሽኝም፣ 3000 ድርሃም አላበደርሽኝም። ምን እንደሆነ ልናገር፣ mute እንዳታነሽ። ከዛ ይኸውልሽ በዛ ሰዓት ማለት ነው እና አላዛር እየለመኑልኝ በነበረ ሰዓት ምንም ጤነኛ አልነበርኩም። ሄጄ ሌሊት 11 ሰዓት 12 ሰዓት ባህር ነው የምቀመጠው። የሆነ በቃ ሌሊት ላይ ወጥቼ ባህር ነው የምቀመጠው። ከዛ የሆነ ሰውዬ walk ሲያደርግ መጣ አገኘኝ። በጣም ነበር ማለት ነው። ከዛ ምን ሆነሽ ነው አለ። ምን ሆነሽ ነው ሲለኝ ባህር ቁጭ ብዬ ሳለቅስ እንደዚህ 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 አልኩት። ስራ የለም አለኝ። ስራ ትንሽ ትንሽ እየሰራው ነው። ከዛስ ብር የለኝም እንደዚህ ነው አልኩት። ከዛ አባቴ ሙት አታምነኝም፣ ለአንቺ ከጠቀመሽ ብሎ 3000 ድርሃም ሰጠኝ። ያንን 3000 ድርሃም ስሮጥ አመጣውና ህልሜ እንደዚህ እንደዚህ እኮ የሆነ ሰውዬ ሰጠኝ አላልኩሽም? ከዛስ ይሄንን ህልሜ አበደረችኝ ልበልና እነሱ ይሙሉልኝና ላሰራ ወረቀቱ።
ምን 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 ምን?
ይኸውልሽ ባህር
ምን ፈለገ መዋሸት? ህልሜ አበደረች ማለት ነው።
Mute አድርጊው። አሁን ቀጥይ። ምንድን ነው ያልሽው? ስሙሽ ድገሚው፣ ድገሚው፣ ህዝቡ ይስማ።
ደግሞ
አሁን ያልሽው ስሙሽ።
እሱን ነው የምደግመው። እና ላዛር በሚለምኑልኝ እነሱ ራፌ በሚለምኑልኝ ሰዓት እኔ ጤነኛ አልነበርኩም። ማለት በጣም በቃ ጭንቀት ውስጥ ነበርኩ። ምንም ነገር አልሳካ ብሎኝ ከዛ በኋላ ባህር ሄጄ ሌሊት ላይ ባህር ሄጄ ቁጭ እላለሁ። በሌሊት በቃ ጠዋት 12 ሰዓት 11 ሰዓት ሄጄ ቁጭ እላለሁ። ከዛ የሆነ ሰውዬ መጣ። በጣም ነበር ማለቅ ሰው። ከዛ ምን ሆነሽ ነው? ለምንድን ነው የምታለቅሺው? ለምንድን በዚህ ሰዓት ባህር የምትመጪው ሲለኝ አይ እንደዚህ እንደዚህ ነው በቃ ጨንቆኝ ነው እንቅልፍ አልወስድ ብሎኝ ነው አልኩት ማለት ነው። ከዛ 3000 ድርሃም የውጭ ዜጋ ነው የውጭ 3000 ድርሃም እንቺ ኧረ ባባ አልኩት። 3000 እኮ ነው ስለ ለአንቺ ከጠቀመሽ እኔም ልጆች አሉኝ ሚስት አለኝ እነሱን ጥዬ ነው እዚህ የምመጣው የመጣሁት ለስራ ማለት
አረብ ነው 3000 ድርሃም የሰጠሽ?
የውጭ ዜጋ ነው።
የውጭ ዜጋ ማለት የየት ሀገር ዜጋ? ስልኩን አልተቀበልሽም?
አልተቀበልኩትም። ምን አለ
ታውራሽ እስኪ በምን ተግባብታ ነው የሰጣት?
Mute አትክፈች ሴትዮ፣ በቃ mute አድርጊ።
Mute አድርጊ።
ሁለታችሁም ጋር ውሸት ቀዳዳነት አለ። ቀጥይ።
አባቴ ሙት እኔ አባቴ ነግሬሻለሁ።
Okay፣ ቀጥይ ቀጥይ። ተናገሪ።
ያልኩሽ ህልሜ ያልኳት እንደዚህ እንደዚህ የሆነ ሰውዬ እኮ እንደዚህ ሰጠኝ። ከዛ አልኳት አንቺ አበደርሽኝ ልበልና
ለምን አልሻት?
እነሱ ሞልተውልኝ።
ለምን አልሻት? ያልከፈለችውን ያልሞላችሁን ለምን ህዝቡን መዋሸት አስፈለገ?
በቃ እኔ ከየት አመጣሁት ልበል በዛ ሰዓት
ማለት ከየትም ሰውየው ሰጠኝ
አላልኩሽም? ሙይ
ለምን ለህዝቡ አንዴ ለህዝቡ ለምን አልተናገርሽም? ለምን መዋሸት አስፈለገሽ? ህዝቡን ለምን ዋሸት? ቀጥይ።
በቃ ጥፋቴ እዚህ ጋር ነው። ይኸውልሽ ይኸው እኔ በአባቴ እምላለሁ። አባቴ ይሙት ካልሽ እኔ ብሩን እከፍላለሁ። አባቴ ይሙት ብለሽ ከማልሽ እኔ ብሩን እከፍላለሁ። ግን ልብሽ እያወቀ ይሄ 3000 ድርሃም ላንቺ መጥፊያሽ ነው፣ እከፍላለሁ። ግን ያልሰጠሽኝ ብር ነው። በዚህ እርግጠኛ ሁኚ። አባቴ ይሙት ብዬ አላውቅም። አባቴ ይሙት ከዛ አልኳት። እሺ አለች። እኔም እንደዛ እላለሁ አለችኝና ያንን voice
የተባባልንበትን አምጪ። እሺ እንደዚያ የተባባልንበትን አምጪ፣ አምጪ ማስረጃ እንደዚያ የተባባል
አንዴ እኔ ላይ እንዳትጮሁ። እኔ ላይ ሊጮህ የሚችለው ደመና፣ ፈጣሪ የሚፈጥረው የሚጉረመረመው ደመና ብቻ ነው። አንቺ መረጃ አንቺ፣ አንቺ መረጃ አንቺ፣ ሁለታችሁ መረጃ
እሺ አንድ ነገር ልናገርና ተይው። እኔ
አንቺ መረጃ፣ አንቺ መረጃ እየጠየቅሻት ነው። አንቺ መረጃ አምጪ፣ አንቺ መረጃ አምጪ።
እሺ እኔ መረጃ ምስክሮች አሉ። Live ላይ ገብታ እነ ሳሪ ቤት እነ
ምስክር አንቺ አፍሽን ዝጊ፣ አንቺም አፍሽን ዝጊ። የሰው ምስክር አልቀበልም።
እሺ ተይው፣ እሺ አትቀበይ፣ እሺ ተይው መስዬ፣ ግን አንድ ነገር ልናገር።
አንቺም መረጃ አምጪ፣ አንቺም መረጃ አምጪ።
እሺ ተይው፣ እሺ ይሄ መረጃ ካለ አመጣለሁ። ግን አንድ ነገር ልናገር። እኔ ለሳራ ራበይ ባለሽ ጊዜ ምደርስላት እነ መሲን፣ መሲ የምትባል ሱራፌል ቤት ያለች፣ እነሱን እየለመኑ የእነሱ
ሱራፌል ያውቃል ይሄ ነገር?
ያውቃል፣ አዎ በደንብ ያውቃል። Motivation የሚባል ይጠራው ይምጣ፣ ይምጣና እሷ እውነት አላለችም ካለ እኔ ልቀጣ።
ሱራፌልን
የእነሱ ሳሪ መስዬ አዳምጪ፣ መስዬ አዳምጪ።
በዚህና በዚያ አትጩሁ።
የእነሱ
ስለሰጠሻት ማስረጃ ስጪኝ።
እሺ ልናገር እና ተይው፣ እሺ ይቅር፣ እኔ ብሩም ይቅር ይቅርብኝ።
No, no, አይቀርም። No, no፣ ለምን ትጠጋጋላችሁ? አንደኛ ሁለታችሁ ተመሰጣጥራችሁ እሷ ናት አንዴ
ውሸት እንደዛ የሚባል ነገር እኔ የለም፣ ውሸት።
በማርያም moderator mute አርጓት፣ mute አርጊ። ለምንድን ነው mute የምትከፍቺው?
አንዴ ልናገርና ልጨርስ፣ ከዛ በኋላ
Mute አርጊ። አውሪ ስልሽ ነው የምታወሪው እንዴ?
ከዛ
አንዴ አንቺም ዝም በይ። በመጀመሪያ ደረጃ ሳራ ውሸትሽ ከምን እንደሚጀምር ታውቂያለሽ? ይህንን ድራማሽን እኔ አላውቅም። 3000 ብር ምናምን ስለተባለ እኔ አላውቅም። እኔ የማውቀው ነገር የለም። እንደተቸገርሽ እንደታመምሽ ተናገርሽ። ይሄ ጅል ህዝብ፣ ይሄ የዋህ ህዝብ መታችሁ ስታለቅሱ ያምናችኋል፣ ይረዱ ይባል። አንዴ አንዴ ሁለት አንቺም ትልቅ ውሸታም ነሽ፣ አንቺም ትልቅ ውሸታም ነሽ። አንቺ ዋሽልኝ ስትልሽ መዋሸት አልነበረብሽም። አንቺ ዋሽ Mute አድርጊው፣ mute አድርጊው፣ mute አድርጊው።
እግዚአብሔር በሚያውቀው
እንዲህ ውሸታም ነሽ። ህዝቡን ዋሽታችሁ ነው እንደዚህ እንደዚህ እንባባል ተባብላችሁ ነው የዋሻችሁት። ትቀልጃለሽ እንዴ? ውሸታም ነሽ። አንቺም ውሸታም ነሽ፣ እሷም ውሸታም ናት።
እሺ ግን አሁን ልጨርስ። በምን
ምንም የምትጨርሽው ነገር ውሸታም ሰው የሚጨርሰው ነገር የለውም። ሳራ ምንም በቃ ውሸታችሁ ሌብነታችሁ ነው ያጣላችሁ።
የተጣላንበትንና አይደለም አይደለም መሲ፣ ቅድም ነገርኩሽ። በልብሱ ምክንያት ነው የተጣላ ነው። በልብሱ ምክንያት ስንጣላ ይቺ voice እና ሰው የሰማት record ስላለቻት ብቻ 3000 አለባት ብላ መጣች እንጂ የዛሬ
የምን ልብስ ነው? በምን ልብስ ነው የተጣላን? የምን ልብስ ነው?
Mute አድርጊው። ቆይ አንዴ። Okay። እሷ አሁን በምን ተጣላችሁ? ቆይ ቆይ፣ አንደኛ ደስ የሚለው የአበሻ ባህሪ ስትሰርቁ ትስማማላችሁ፣ ልትካፈሉ ስትሉ ግን የህዝብ ጉዳይ አድርጋችሁት ተበዳይና በዳይ ሆናችሁ ድራማ ሰርታችሁ ትመጣላችሁ። አንዴ አንዴ ገባሽ? ለአንቺ ይሄን ያክል ሰዓት መልፋቴ መድከሜ ይቆጨኛል፣ ይቆጨኛል። ሰው ቤት ሄጄ አላይን ድረስ ሄጄ 2 ቀን ማደሬ ይቆጨኛል። ትክክል የተበደላችሁ እየመሰለኝ ማለት ነው። የእውነት የተበደላችሁ እየመሰለኝ መሮጤ ነው የሚቆጨኝ፣ መንከራተቴ ነው የሚቆጨኝ። ከአንቺ ገንዘብ ላይ 5 ሳንቲም ላለማንሳት በራሴ ብር ማሜ ታዩ ሌላ እነ ማሜ ናቲ ሳይቀር እንዴት እንደደከሙልሽ ታውቂያለሽ። ገንዘብ 5 ሳንቲም የታክሲ እንዳታወጪ ከገንዘብሽ ላይ እንዳይነካ ተብሎ በዛ ደረጃ ሲደከም አንቺኛዋ ህልም አለኝ እቃ ያዥልኝና ሂጂ ብለሻት እንጂ ብር እንዳልሰጠችሽ ነው። Mute አድርጌ እሷ ትናገር እንዳትከፍቺ።
እንዳትከፍቺ mute ልጨርስ። እንዴት ሆነልሽ እንዴት ሆነልሽ ስትለኝ አልሆነም አልኩና አንቺ የላክሽልኝን voice ላኩላት። ሰማ።
እኔ ምን አልኩሽ?
አልተሳካም። እዚህ ማሰራት ስለማትችይ አገር መግባት ነው ያለብሽ።
አዎ፣ አገር ደግሞ መግባት የማትፈልጊ ከሆነ በስምሽ የተከፈተ account ካለ ገንዘብሽ እዚህ ኢጃዛ ቤት እያለሽ አልሰጥሽም። ለምን የኢጃዛ ቤት አከራዮችሽ ጥሩ ይሁኑ መጥፎ ይሁኑ አላቅም። 10,000 ድርሃም ለአንቺ ሰጥቼሽ ኢጃዛ ቤት ውስጥ ወይ ብትሰረቂ ወይ ደግሞ ቢያጫርሱሽ ወይ የሆነ ነገር ቢሉሽ ገንዘብሽ ሊያልቅ ቲክቶክ ላይ ጆከርን ጠርቼ ነው የተናገሩ። ህዝቡን አማክሬ ነው ይሄንንም ነገር ያልኩት። ያደረግኩት ምንድነው? ወደ ሀገር አይ ወደ ሀገር ሄዳለሁ ስትይ በቃ ወደ ሀገር ራሱ ሄደሽ በአክስትሽ በዘመዶችሽ በሌላ በሌላ ገንዘቡን አላስገባልሽም። የማስገባው በስምሽ የተከፈተ account ክፈችና በስምሽ የተከፈተ account ስትይዢ ህዝቡ የሰጠኝን ብር ወደ account ሽ አስገባልሻለሁ ነው አይደለም ያልኩሽ? ይሄ ቆይ ቆይ አንዴ እንዲሁ እኔ ጋር የነበራችሁ የዛን ቀን እችን ቃል ነው ያልኩት ወይስ ሌላ ነገር ተናግሬያለሁ? ኢጃዛ ቤት ሆና ብሩን ብሰጣት 10,000 ድርሃሙ ቢሰጣት እንዳይጠፋባት ነው አንደኛው። ሁለተኛ ነገር ደግሞ በዘመዱ account ደግሞ ከገባ ገንዘብሽ እንዳይጠፋ ነው። ሶስተኛ ነገር ደግሞ አገር ገባለሁ ስትይ account ክፈቺ ተረጋግተሽ፣ ከዛ በኋላ ገንዘቡን ወደ account ሽ አስገባልሻ።
እችኛዋ ህልም አለኝ መጣች ሲባል እኔ ነበርን thank you የነበራችሁ ልጆች ይሄንን የተናገር የእኔ ጥፋት ምንድን ነው? እሷ መታ እንዳታሳፍሪያ 3000 ድርሃም አለባት አለች።
አንዴ ልጨርስ።
ጨርሽ። ምን የሚጨረስ ነገር አለ? ጨርሽ።
ይኸውልሽ ከዛ አልተሳካም ብላኛለች። አገር ነው የምገባው ስላት ለፋሲካ እመጣለሁ ብላኝ ስለነበረ ቤት አብረን ነው ብዙ ጊዜ አብረን ውለናል። ፋሲካ ቅዱስ ዮሐንስ። ከዛ አልተሳካልኝም ስትለኝ ለፋሲካ አይ በቃ ነይ የሆነ ነይ አትሸኝኝም አልኳት። ጥፋቱ የኔ ነው። ልሄድ ነው ሀገር አትሸኝኝም ስላልኳት ብቻ መታ ልብስ አብረን ገዛ። ይሄን እግዚአብሔርን እቃው ሲመዘን 4 ኪሎ ነው የሆነው የእሷ እቃ ይዤ የምሄደው። ከዛ 4 ኪሎ እቃ።
4 ኪሎ።
ከዛ በኋላ ኧረ እቃው ብዙ ነው። የኔን ፎቶ አንስቼ ልኬልሻለሁ፣ አዘጋጅቼ ጨርሻለሁ። ከዛ ሲመዘን በዛ፣ ሲመዘን በዛ። አወጣሁና አልቻልኩም። ህልሜ እኔ እቃው በጣም በዝቶብኛል ስላልቻልኩኝ ልመልስልሽ ነው ብዬ voice አድርጌ ለታክሲ ላኩላት። 4 ቀኑ ግን እሱም አልተመቸኝም ብሎ አልሰጠልኝም።
Okay፣ አንቺ በቀደም no፣ በቀደም ስትመጪ ምን አልኩሽኝ? ልብሶችሽን አዘጋጂ፣ የማንንም ኮተት እንዳትይዢ። አንዴ ከዛ በፊት የሚሆን ከዛ በኋላ የሰው ዕቃ እንዳትይዢ ብዬሻለሁ አላልኩሽም? የሰው ዕቃ እንዳትይዢ ያልኩሽ እኔ ክፉ ሰው ሆኜ ነው? አንዴ አንዴ፣ ክፉ ሰው ሆኜ አይደለም። አንደኛ አበሻ በባህሪው
ግን መልሼላታለሁ እቃውን።
እሺ፣ አሁን ሀቅ አለብሽ የእሷ?
ምንም ነገር የለብኝም። እውነት ለመናገር እኔ የእሷ ነገር 50 ሳንቲም የለብኝም። የጓደኝነታችን ሀቅ ሊኖርብኝ ይችላል።
Okay፣ ሳሪ እና ሳሪ የዛን ቀን ቪዛውን ልታሰር
ልጨርስ። ከዛ ይሄንን ልብሱ ስትሰጠኝ እኔ ጋር ተቀምጧል። ይዤው ልሄድ እቃዬን እያዘጋጀሁ ነው። ሳስመዝነው 4 ኪሎ ነው። ከዛ የኔን ሳስመዝነው ወደ 60 ምናምን 2 ኪሎ ሆነ። አልችልም ህልሜ፣ እኔ ይሄን ዕቃ ይዤ መሄድ አልችልም። የኔም በዝቶብኛል፣ የምጥልበት አጥቻለሁ ብዬ እቃውን ለባለታክሲ እያወራን እያወራን በመሀል ትናንትና ማታ prank ልታረጊ ነው፣ እቃው ስላልደረሳት ነው። Prank ልታረጊ ነው ወይስ እየቀለድሽ ነው? እኔ ምንም ቀልድ አይደለም፣ ቀልጄ የማላውቅ ብቀልድም በራሴ ነው የምቀልደው። አልሳካልኝም። ስለዚህ ታክሲ ሹፌሩ ጋር ነው ይዞልሽ ይመጣል። Location ልካልኝ ልኬለታለሁ ምናምን። ከዛ ልጁ እግረ መንገዱን ስለሚያደርስ ብቻ 25 ብር ትከፍልኛለሽ ስላለኝ ብቻ አቆየው ወደ እነሱ ሰፈር እስከሚሄድ ገባሽ። ከዛ በኋላ እኔ ይህን ሁሉ ጣጣ ችግርን አላውቅም። እንደዚህ እያለሁኝ እያወራንም ዝም ብለንም ሀታ ማለት ነው ስለ እኔ ጉዳይ ሳወራት እንዳልሰማ ምናምን ስትል ይቅርታ ስለ እኔ ጉዳይ ያወራው ስለማይመለከትሽ ብዬ ጽፌልሻለሁ። ከዛ ቅድም ላይ
ስልክሽን አንዴ ክፈቺው አምጪው።
እንደዚህ እንደዚህ
ስልክሽን ክፈቺውና ስጭኝ። እሷ ዋትሳፕ ላይ ገብተሽ ስጭኝ።
Scroll scroll እያደረግኩ ሳሪ ቤት ገብታለች። ፈጣሪ ምነው እንዳታሳፍሪያት የሚለው ላይ ነው የደረስኩት።
Okay፣ ሳሪ ቤት ከነበርሽ ለምን ገብተሽ ምላሽ አልሰጠሽም?
እንዲህ ነው ያልኩትኝ። እንደዚህ ነው እንደዚህ
Okay፣ ስልኩን ክፈችው። እሺ፣ ስልኩን ክፈችና እሷ ጋር ገብተሽ ስጭኝ።
እሺ። ከዛ ምግብ እየበላሁ ነበር። ማርያም እንደዚህ እያቀረብኩኝ እንጂ ምን ሆና ነው ህልሜ በኢየሱስ ስም አልኩና ወጣሁ።
አውሪ አውሪ።
ወጣሁ። ቀጥታ አንቺ ጋር ነው የመጣሁት። እሱ አይደለም ታች
No፣ ወይሱ እንዴት ነው የሚጨመረው? ሳሪ አውሪ፣ ማሪ አውሪ፣ ሳሪ ስጪ።
ማ እኔ? እሺ መሲ፣ በነገራችን ላይ አንድ ነገር ልንገርሽ። ህልም አለኝ የምትባለው ልጅ ማለት ነው እሷን ለማገዝ እሷን ለመርዳት እኔ ቤት ድረስ ይዛት መታለች ሳራ፣ እኔ ቤት ድረስ ማለት ነው። ምክንያቱም ጓደኛ ስለሆኑ እሷን ለማገዝ እሷን ለመርዳት። ከዛን አልፎ ተርፎ ሂዊ ጋ መታ ሂዊ ጋ ብር ስትተውላት እሷ ሸምግላ ዋችሁ ብላ ቅድም እንደሰማሻት ምንድን ነው ያለችሽ? 3000 ድርሃም ከእሷ ተበድሬ ነው የሰጠችኝ እንጂ እኔ ምንም ነገር የለኝም ብላ ይህን ሁሉ ተናግራለች። ይሄም ያለችበት ሂዊ አለ። አሁን መሲ እኔ አንድ ነገር ልንገርሽ፣ እዛ ቤት ሆኜ በዚህኛው ስልክ እያየው ነበረ። ልጅ እቺ ህልም አለኝ ጓደኛዋ ናት፣ የራሷ ጓደኛ ናት። አብረው በልተዋል፣ አብረው ጠጥተዋል። በእርግጥ ከህዝብ የተሰበሰበ ገንዘብ ለእኔ ስጡኝ ማለት አይቻልም። ምክንያቱም ህዝብ የሰበሰበው
በምንድን ነው record የምትሰሚው አንቺ?
ለመሄድ
በምንድን ነው የምትሰሚው? ወይ እንዴት?
እስከ ቅድም እየሰራ ነበረ።
ታዩ ታዩ፣ የእሷን እንዳል ወደ እኔ ልከውና እሰማዋለሁ። እኔ ጋር ሳሪ አውሪ፣ ማሪ አውሪ ነው።
ወይ ደግሞ ማለት ነው ወይ ሀገሯ ለመሄድ ወይ ደግሞ እዚህ ቪዛዋ እንዲሰራላት ነው የተሰበሰበላት። ያ ነገር ሳይሆን ግን ይቺ ብሬን አምጡ ማለት ህልማ ላይ አትችልም። ምክንያቱም ይሄ የህዝብ ገንዘብ ነው። ነገር ግን ሀቅ ካላት መሲ ሀቋን ህልማለኝን አስወጭላት። ምክንያቱም አንድ ነገር ልንገርሽ፣ አብረው በልተው አብረው ጠጥተው ይህን ያህል ቀን ሁነው አንቺ ይህንን ብር ስለሰበሰብሽላት ህልም አለኝ አሁን መታ እኔ 3000 ብር አለኝ ለምን አለች? አሁን እንዳለች ሳራ ደግሞ የሆነ የሌላ ሀገር ዜጋ አግኝቶ 3000 ድርሃም ሰጠኝና እነ ሳራ ጋር ስንሄድ ተበድሬ ነው ከአንቺ በይ አልኳት። ለምን ተባለ? ይህንን በደንብ ጠይቂ። አንዳንድ ጊዜ
አንዴ ሳሪ የሂጅበት የኔን ፖይንትን ስላነሳሽ።
ምክንያቱም አንድ ነገር ልንገርሽ፣ እሷ እኛ ጋር እኔ ጋር ስትመጣ ሂዊ እንደዚህ እንደዚህ ብላ ስትል ሂዊን አመጣንና እኛ ተይ ሂዊ እንደዚህ፣ ይሄ ሁሉ ነገር ደግሞ የሆነው ምንድን መሰለሽ፣ ህልማ ላይ ባመጣቻት ነው። በደንብ አዳምጪኝ። መጀመሪያ ሰው መሰረቱን ሊረሳ አይችልም። 3000 ብር በእርግጥ ምንም ሊሆን ይችላል። ነገር ግን ሰርቶ ለሚያድር ሰው 3000 ብር በጣም value ም አለው። በሚወዱት የራሴ በሚሉት ሰው ደግሞ መከዳት በጣም ያማል። አንዳንድ ጊዜ ሀቅ እያለን አያችሁ፣ ሀቅ አላችሁ ግን መረጃ የላችሁ። ስለዚህ እናንተ ብስልና ጎበዝ ሆናችሁ ከሌሎች ሰዎች ጋር የምታረጉትን communicate በመረጃ በማስረጃ አስቀምጡ guys። አያችሁ፣ እኔ እሷ ስታመጣት ሂዊ እዚህ ቤት ትምጣ፣ እኔ ቤት ድረስ መሲ ይዛት ተንከራታለች ስላመማት እህቴ ብላ ገባሽ? ይቺ ልጅ ያለ ምንም ነገር አሁን 3000 ብር አለኝ ብላ ትጠይቃለች ብለሽ ታምኛለሽ መሲ? እንደገና አሁን ልማሌ ምን አለችሽ? ሰውየውን በምን ተግባብታ 3000 ብር ሰጣት አለችሽ። እስቲ ሳራን ጠይቂያት ከይቅርታ ጋር።
አንዴ ሳሪ፣ እሱ ጋር ሳንሄድ ከፍተሽ ብቻ ነው። ቆይ ሳሪ፣ ቆይ እኔ የፈለኩት የኔን point ኦች ስላነሳሹ ሳሪ፣ ቆይ የኔን point ኦች ነው ያነሳሹ። አንዴ።
እሺ አንዴ ላውራ እስከዛ።
መሆን እንዲ ዋትሳፕሽ አሁን hi ያልኩሽ የት አለ?
ቆይ አርበሽ ተቀመጭ። ቆይ።
ቆይ ሳሪ፣ እኔ የፈለኩት ነገር
እዚህኛ ላይ save አድርገው።
No, ይሄኛው ዋትሳፕሽ የትኛው ነው?
መሲ፣ ድምፁን ማይሰማሽ ከሆነ refresh አድርጊ ዋትሳፑን፣ አጥፊውና እንደገና ተመልሰሽ ግቢ ወደ ዋትሳፕ፣ ይሰራል። ከዛ ድምፁ።
ዱባይ ጉዳይ
ያኛውን ዋትሳፕሽንም ስጭኝ።
ቁጥሩ።
ዋትሳፕ አለው አይደል? ያኛው ያወራችሁበት።
አላወራንም። የ screen ፈሷል ያልኩሽ ቁጥር
እኮ ያው እሱን ዋትሳፕ።
አላመጣሁትም ስልኩን።
ፈረንጅ አግኝቶሽ መንገድ ላይ ስልክ ቁጥሩ፣ ኧረ ተይ እግዚአብሔር አትጥሪ። መንገድ ላይ ፈረንጅ አግኝቶሽ 300 ብር ሰጠሽ የሌላ ሀገር ዜጋ። ስታዩኝ እኔ በቃ ሶስት የአማኑኤል እኔ no፣ እኔ ወፍሬ no ወፍሬ ስታይኝ ጅል ነው የምመስልሽ። ወፍራም ሰው ጅል ነው የሚመስለው።
መሲ በማርያም እንደሷ እኔ ራሴ
ቆይ።
ከአማኑኤል ነው የወጣሁት እኔ ራሴ።
አረ እናንተ እኛን ወደ አማኑኤል ልታስገቡ ነው እናንተ ወጥታችሁ።
ግን
ወፍራም ሰው ምንም እንትን የሚል አይመስልም። በቅርቡ ስለምንቀጥን እኔና ሳሪ ቱርክ ስለምንሄድ የዛን ሰዓት ምላሹን ትጠብቁታላችሁ። አሁን ይህንን record እንዳለ በትዕግስት እንሰማዋለን። ሁለታችሁ ምንድን ነው የምታወሩት? ምንድን ነው ህዝቡ ይህንን record መስማት ህልም አለኝ ግን እስከ ዛሬ ለምን ጠፋሽ? Mute እስቲ ሳሪ ጠይቂያት። ህልም አለኝ እስከ ዛሬ የት ጠፍታ ነው ዛሬ የመጣችሁ?
ህልም አለኝ mute ህልም አለኝ።
ይሄ ገንዘብ ሲሰባሰብ ነበረች social media ላይ። ዛሬ ልጅቷ ልትሳፈር ነው ሲባል ለምን መጣች? ከሳሽ ሆኖ።
ህልም አለኝ ተናገሪ። እኔ ጋ እኮ ግን ያስገባኋት ራሴ ጎትቼ ነው። ምክንያቱም እሷ ትናንትና እንደዚህ ያለች ስትይ አንቺ ቤቴ ድረስ ይዘሽ መተሽ እንደዚህ እንደዚህ ተባብዬ ሂዊ እንደዚህ ብዬ እንዴት እንደዚህ ትለኛለች ብዬ ነው እንጂ እንትን ብላ አልነበረም የመጣችው። በዛው አንቺ ስታገኝ ተናገረች። ህልማን ላይ ቀጥ mute አንሽና መልሽላት ለመሲ እየጠየቀችሽ ነው።
ምን ጠየቀችኝ? አልሰማሁም ነበር። እሺ ምን ነበር ያልሽኝ?
እስከ ዛሬ ድረስ የት ነበርሽ?
እስከ ዛሬማ መስዬ ባለፈ ነገር ተነጋግረናል። እሷና እኔ ምንድን ነው ያለች? ኢቃማ ተሰርቶልኝ የተረፈ ብር ካለ መሲ ከሰጠችኝ እሰጥሻለሁ። የተረፈ ብር ካለ።
Mute አድርጊ ቆይ።
እናንተ አካባቢ እንትን አለ እንዲህ ባህር ዛፍ፣ ባህር ዛፍ? አዎ በእናትሽ እኔማ በቃ ምንም የአይዚው እኮ እንዳንቺ አይ ሳርዬ ደህና አደርሽ? እግዚአብሔር ይመስገን ደህና ነኝ ውዴ። እስከ 4 ሰዓት ባለው ውስጥ እንዲያመጣው ንገሪው እሺ። ምክንያቱም ትላንትና አፈርና አበባ ይዘን መጥተን ነበርና የለም ሲጀመር ዘበኛ security የለም። Location አያይም እንዴ? ግን የዛኔ እነ ሳሪ ቤት ገብተሽ እኔ ተበድረሽ እንደከፈልሽ እኔ ራሱ ገብቼ ህውዬ አስተያየት አድርጊላ ሳርዬ ብዬ ለምኜ ሳራ እንኳ ለምናልሽ 1000 ድራም አስሞልታ የከፈለችልሽ 3000 ድራም ለሂዊ ስትከፊ ማን የሰጠሽ? የኔ ብር አይደለም። እኔ እስከ ዛሬ ለመንኩሽ ጠየቅኩሽ። ሚዲያ ላይ ላወጣሽ ፈልጌ አይደለም። እነ ሱራፌል ሁሉ ያውቃሉ። ከእኔ 3000 ብር ወስደሽ እንደከፈልሽ ሁሉ ያውቃሉ። ይጠሩ እነሱ ሁሉ፣ እነ ሱራፌል ሁሉ ይምጡ። አንቺ ከካድሽ የለብኝም የእሷ ብር ካልሽ ይምጡና ይመስክሩልሽ። እክዳለሁ ብለሽ እንዳታስቢ፣ ብዙ ምስክር አለኝ። እነ ሳሪ ራሱ መርቀው የዛኔ እንኳን አበደርሻት ህልም አለኝ በጣም ነው የምናመሰግነው ብለው ስለተባበርሻት ብለው እነ ሱራፌል እግዚአብሔር ይስጥሽ እያሉ እነ ቅድስና ሁሉንም ነው ማመጣልሽ ከፈለግሽ። ሳርዬ ሴትዮዋን ጠይቂያት ነበርና መሄድ ትችያለሽ አለችኝ። እና ብር ስጭኝ ብር የለኝም አልኳት። የለኝም አለችኝ። እንዴ ነገ ከነገ ወዲያ አምጪልኝ ስላት የለኝም። አይ ሳርዬ ነገርኳት እኮ ምን ብር ያስፈልግሻል ምን ምን ያደርግልሻል አለችኝ። እንዴ ብትራ አዎ እኔም አልኳት እኮ እኔም ነገርኳት። እንዲህ አፈረበላች። አሁን ነግሬያታለሁ። ነገ ካመጣችልኝ አመጣችልኝ፣ ካላመጣችልኝ ምን እላታለሁ? በቃ ታክሲ ይዤ እሄዳለሁ፣ እሷ ትከፍልልኛለች። እዛ ነው የምላት። አፈር በበላት አልቀር ነው ማርያምን።
መዳምን በሌለችበት
ይህን ማሰማት ምን አስፈለገ? ይህ እኮ የኔና የእሷ እንትን ነው። ምንም እንትን የለም። እረፍት ስጠይቃት አይሄድም ስላለች
መዳማችሁን ሁላ ነው የምታሙት።
በቃ እሺ ሳርዬ ሰላም ደሪ፣ ነገ እናወራለን። አዲስ ጠያቂና ይሄ ባህር ዛፍ ቅጠል በቃ አይዞሽ ሳርዬ፣ ሳርዬ እግዚአብሔር ለበጎ ነው ሳርዬ። ምናልባት ፈጣሪ ሳርዬ ደህና አደርሽ? እግዚአብሔር ይመስገን ደህና ነኝ ውዴ። ትላንትና ማታ record እያረኩልሽ ስልክ ተደወለብኝ። ከዛ ለካ አልገብቶም message ኡ። ከዛ እኔ የምረሳሁትና ስልኬን አውርቼ ስጨርስ ጋግቼ ተኛሁ። አሁን ጠዋት ተነስቼ ዋትሳፕ ስገባ ትላንት የላኩት message አሁን ነው የገባ። ይኸው ደግሞ ምናልባት የምመጣ ከሆነ በእርግጠኝነት እመጣለሁ። ስለምመጣ ችግር የለም። እሷ ላለመሄድ የለኝም በዚህ 15 ቀን ውስጥ ምናምን ከሄድሽ መቼም ድጋሜ ፍቀጅልኝ ብላት እሺ አትልም። እች ቆረቆ እንዳይሆነች ሴትዮና ኧረ ሳርዬ እንዴ እኔ ብዙ ዕቃ ካለሽማ ችግር የለም። እኔ ምንም ባለፈ ዝም ብሎ ርካሽ ሲሆን ጊዜ 100 100 ድራም ይላሉ discount የወጣ ምናምን ሲሉ ዝም ብዬ ሁለት ሽፎን ገዛሁ። አንቺ ይኸውልሽ እቃሽን አስተካኪና ሚዛን ካለሽ መዝን ነው ሳርዬ። ለኪሎ 40 40 ብር ነው የሚያስከፍሉ። በቃ ችግር የለም አብረን አይዞሽ ሳርዬ፣ እግዚአብሔር ያውቃል። አትታሰሪም፣ እግዚአብሔር ያውቃል። በቃ ሳርዬ ደህና ደሪ። የምትፈልጊው እሺ በቃ ሳርዬ እንዴት አደርሽ? ደግሞ ቁርስ ብዬ እኔ ይኸው እንደውም ሳርዬ ይኸው ወጣሁ ከቤት። እሺ ስደርስ ምልክት አደረግልሽ። ሳርዬ ከየትኛው ህንፃ ላይ ጠጋነሽ አላወቅነውም እኛ እዚህ ታዩ። ሳርዬ ደግሞ ለእሱ ትጨ
زين وركيش لا تنسين بعد تسوي الخبز حق باكر.
ለሆዱ አይደል እንደምትኖርች። አሜን። አመሰግናለሁ ሳርዬ። እኔም በጣም ሳርዬ እንዴት አደርሽ? ወይኔ ሳርዬ ይኸውልሽ አይገርምም። እኔ እሺ ሳርዬ፣ እሺ ሳርዬ፣ ሳርዬ ባይጣፍጥሽም ብይ ምሳሽም ብይ፣ ፀሐዩ በረድ ይበልልሽና ሳርዬ ችግር የለም በቃ ችግር የለም ሳርዬ። ተይው ላይ ምን አይነት አገኘሁት ሳርዬ፣ እንዲሁም አገኘሁት ራሴ ጋር እንትን ላይ ምንድን ነው ቴሌ ሳርዬ፣ ዝም ብለሽ ስትጨነቂ በቃ እሺ ሳርዬ ደህና እደሪ።
አለሁልሽ ሳርዬ፣ እግዚአብሔር ይመስገን እኔ ደህና ነኝ። አዎ አትጨናነቅ። እኔ ለእህቴ መናገሬ ነው።
ማማዬ እንዴት አመሸሽ? አሁን ተኝተሻል። 64 ኪሎ ነው የሆነው ኪሎ 64 ኪሎ። እኔ ራሴ ማአት ዕቃ ጣልኩኝ። በቃ አንዱን አልጋ ልብስ ጣልኩ፣ ጂንሶቹን አራት ጂንስ ጣልኩኝ። በቃ እሺ ማማዬ፣ እሺ አመሰግናለሁ።
ነጋዴዎች ናቸው የሚፈተሹ ሳርዬ። ይህ በሳምንት በ15 ቀን
ማማዬ ኢትዮጵያ ስገቢ ሻንጣ ይፈተሻል አይደል? ሻንጣ
አይፈተሽም ሳርዬ፣ አይፈተሽም። ነው ደግሞ ሽፎን ልኬልሻለሁ ብዬ እኔን ብሎ ላኪ።
ማማዬ እንዴት ዋልሽ? እንዴት ነሽ? ሁሉ ሰላም? እና ትኬቱን ስትቆርጭ ንገሪኝ እሺ። ወንድሜን ተዘጋጀልኝ እንዲቀብ ስለታ ከንስለሽ ስትወጪ እንደዚህ እንደዚህ አይነት ወረቀት ከኤምባሲ።
ኦ ሳርዬ መዘንሽው? አዎ እኔ እኮ ነግሬሻለሁ።
አዎ አጠቃላይ ነው የሆነው፣ አጠቃላይ ነው የሆነው። በቃ አሁን ማቻቻል ማቻቻል ብቻ ነው የቀረኝ። ብዙም አልቀረኝም፣ ብዙም እቃ የለኝም። እና ጠይቃታለሁ ብያለሁ። ስልክ አልቅበል
በእናትሽ እዚህ አካባቢ አንደኛ መንገድ ዳር ነው። አንቺ ከካልሽ ማለት ነው ያሉ እነ ቅድስና ሁሉንም ነው ማመጣልሽ ከፈለግሽ አንቺ ከካልሽ ማለት ነው። ትራንስፖርት ብቻ እንኳን 150 ብር ድራም ነው እኮ አልኳት። እውነት እኔም የለኝም ያለችኝ። እንዴ ታዲያ በምን ሄደ?
ተመስገን ነው። ከኔ በላይ መዳማችሁ ነው ቅጥቅጥ አድርጋችሁ ያሟችኋት። እኔንም አልነካችሁኝም። ደግነቱ የኔን record ለእሷ መላክ ግን ምን አስፈለገ? እኔ እንደሆን ህዝብ ፊትም ከጀርባ የሚያሆነኝ
አሜቶ ምናምን ሆኖ አይደለም።
አንዴ ክፈት።
እዚህ አንዴ ልጨምር ሊሰራ ግን እቃውን መውሰድ አልችልም ስትል ነው እንደዛ ያለቻችን። ከዛ በፊት ብር አለኝ አላለችም። ለምንድን ነው ሰው? ለዚህን መልስ እንፈልጋለን።
ግን የማታውቂው ፈረንጅ እንዴት መንገድ ላይ አግኝቶሽ ብር ሰጠሽ?
መሲ በዛ ሰዓት እኔ ማለት እኔ አላውቅም። በቃ እግዚአብሔር የላከውም ልል እችላለሁ። እኔ በዛ ሰዓት
መሲ ሂዊን ጥሪልኝ። ምክንያቱም ሂዊም ታውቃለች ይህንን ነገር። አንደኛ ሂዊ ከዚህ በፊት ቪዛ አሰርተላት ለእሷ መሲ ሂዊ ትንገርሽ ብር አልሰጥም ብላ ከሂዊ ጋር ተሰዳድበው በጣም ብዙ ነገር ሆነው አምጥቼ አስታርቄ ህልማለኝን እሰጣለሁ ብር ስትል ሂዊ 1000 ብር ትታላት ብዙ ነገር አርጋ ከሂዊ ጋር አልሰጥም ግደሉ ብላ ተጣልተው ነበረ። ከዛ ሂዊ ጋር
በማርያም ይህንን ጉዳይ ጉቺ ስለምታውቅ እኔ እግዚአብሔርን በምን
ስለዚህ አስገቢ ጉቺ ግን ያን እኔ የማውቀው እስከዚህ ድረስ ነው። ለማለት መተው ብላለች። ህልም አለኝ ሰጥታኛለች 3000 ብር ብላለች።
መስዬ ልናገር ሳርዬ ሳወራሽ ሀቅ እውነት የሌለሽማ አንቺ ነሽ።
ቆይ አንዴ።
እኔ ግን የዛኔ እነ ሳሪ ቤት ገብተሽ እኔ ተበድረሽ እክዳለሁ ብለሽ እንዳታስቢ፣ ብዙ ምስክር አለኝ።
ስሜ ምን እያልሽ ነው? ምን እያልሽ ነው? ገብተሽ ምን እያልሽ ነው? እኔ አሁን መሲ ጋር ልሄድ ነው። ሲጀመር በልብሱ ጉዳይ ከሆነ እኔና አንቺ እዚህ ደረጃ የምንዳረስ ሰዎች አይደለንም። ማለት አልገባኝም። በልብሱ ነው።
መስዬ መስዬ
ለምን አታወሪ?
ቤቴን ዘግቼ ነው የመጣሁት። እባክሽ ተናግሬ ልውጣ። እኔ እዚህ አልቀመጥም። አዳምጪኝ። ማነሽ ሳራ፣ አትዋሺ። እሺ፣ መጀመሪያ ደረጃ አትዋሺ። አንደኛ የመጣሽው እኔ ቤት ነው። መጀመሪያ ጊዜ ስትመጪ ጓደኛሽ ነች ያመጣችሽ። ጓደኛሽ መጣች፣ ተናገረች። እራሷ ግለሰቧ ትምጣልኩኝ መጣሽ። ብር በእኔ ቤተሰቦች አሜሪካ ባሉ ታውቂያለሽ አንቺ መሲ አይደል? እነ ግርማሞ እነ ቴዲ ፎሬቨር ናቸው። ብር ሰብስበው $1100 መጣ። በዛ ሰዓት በእኔ ቤት even አሁን የረዱሽ ልጆች ብር ያዋጡ እኔ ቤት ገብተው እየተናገሩ ነበር። አልገባም ብዬ ነበር፣ አይመለከተኝም ብዬ ግን እላፊ ስትሄጂ ደበረኝ። እውነት እውነት ነው። ይኸውልሽ ነገቺ ምላስሽ ደርቃ አምላክ ፊት ትቆሚያለሽ። እኔ ቤት ያዋጡልሽ ሰዎች ባሉበት ከጓደኛዬ 3000 ድራም ተበድሬ ብለሻል። ስለ ፈረንጅ አላወራሽም። የምን ፈረንጅ ነው የምታወሪው? No, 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 no፣ አትዋሺ። ከሌለሽ እናዋጣለን፣ እንከፍላለን። That's it። ከዚህ ውጭ ግን አትዘላብጂ፣ ላ አትዘላብጂ። እኔ ቤት ያልሽው ይሄንን ነው።
እኛም ቤት
ከጓደኛዬ ተበድሬ ብለሽ ያመጣችሽም ጓደኛሽ ነች። እኔ ቤት ለምንድን ነው የምትዋሺው? የሰው ሀቅ አትቢ። ዓለም ይጥፋ ሀቅ አትቢ። ዓለም ይቅር ሀቅ አትቢ። እቺ ልጅ ጓደኛሽ እኔ ቤት ይዛሽ መጣ አልቅሳ እሱ አንቺን አልቀበልም ግለሰቧን ይዘሽ ነይ ብዬ ይዛሽ የመጣችው እሷ ነች ብለሻል። አለቀ። ከሌለሽ ምንም አይደለም እኮ አሁንም እንከፍላለን። ግን አትዋሽ። የጓደኛሽንም ይኸውልሽ፣ የጓደኝነት ሀቅ ይበልጣል። የጓደኝነት ሀቅ ይበልጣል። ገንዘብ ምንም ማለት አይደለም። ለማናውቀው ብዙ አድርገን እናውቃለን። እቺ ሴት ግን በየቤቱ ድምፅ ሆናሻለች። እኔ ቤት እንኳን መታ ጓደኛዬ እንዲደረሰባት ያለችው እሷ ነች። ስለዚህ እኔ መሲ ጨርሻለሁ ብላለች። እኔ ቤት ራሱ ብላለች።
ጉቺ እኔ ቤትም ሱቅ ድረስ ይዛት የመጣ ድረስ እኔ ቤት ድረስ ይዛት መታለች። አየሽ፣ እኛ አሁን እኮ ልንገርሽ ጉቺዬ፣ በዚህ ህዝብ የተሰበሰበ ብር ህልም አለኝን ልንሰጥ አንችልም። ምክንያቱም የተሰበሰበው ለሌላ purpose ነው። ግን የሰው ቃል አይካድም። በቃ ጎበዝ።
ዛሬ በሌላ ስልክ እያየኋችሁ አያገባኝም አልሄድም ይባሉ እያልኩ እየሳኩ ነበረ። ግን ልክ ተይ እናቴ፣ ይኸውልሽ መንገደኛ ነሽ፣ ይቅናሽ። ጓደኛ ጓደኛ ነው። እረፊ ያለሽ አሁንም የህዝብ አዋጥቶ ይሰጣታል። ሀቋን ግን አትብያ። ትላንት ብለሻል እኮ ትላንትና የዛሬ ስንት ቀን እኔ ቤት ብር ሲዋጣልሽ ተናግረሻል። አስገቢያት ጠንካራ ሴትን። መሲ ከዋሸውኝ አልገባም ብዬ ነበር እንዴ። ለምንድን ነው ሰው ላይ ያለ ሀቅ የሚፈረደው? በቃሏ የተናገረችው እንዴ። መጀመሪያ እኮ የመጣሽው እኮ እኔ ቤት ነው ብር ሊዋጣልሽ። ጓደኛ ፈረንጅ ለምን አላልሽንም? ያኔ የምን ፈረንጅ ነው አሁን ይዘሽ የመጣሽው? በኢየሱስ ስም ሰው ግን እንዴት እንዲካዲ
ማማዬ ይኸውልሽ አሁን አንድ ነገር እኔ
ለእኔ ምድል ስጡኝ፣ ለእኔ ምድል ስጡኝ መስዬ፣ ለእኔ ምድል ስጭ። ታዲያ ለምን ይሄ ሁሉ ውለታ የለም እንትን ትይዋለሽ? እነ መሲ ሁሉ መሲ የምትባል እንደገና ከሱራፌል ቤት ምናውቃት መሲ እባክሽን ምግብ ሁሉ ወስድላታለሁ ብላ ብር ሱቅ አስቀምጣለሽ። መምጣት አልችልም ባንክ account የለኝም ስትያት ሱቅ አስቀምጣለሽ። ደግሞ ሁለት phone ነው voice ኡን ማዳመጥ ትችያለሽ። መስዬ አዳምጠሽዋል። እኔ ምን አልኳት? ተይው ሳርዬ፣ የራስሽ ልብስ እንዳይቀር የኔን ልብስ ተይው፣ ያንቺን ግን 50 ኪሎ ቁረጭልኝ ብያታለሁ አለች። በቃ 50 ኪሎ ቁረጭልኝ ካልሻት 13 ኪሎ በሻንጣ በ follow bag ሽ ይዘሽ መሄድ ትችያለሽ። 50ውን ኪሎ በዛ ይዘሽ መሄድ ትችያለሽ። ስለዚህ የኔን ተይው፣ ችግር የለም። Voice ኡን ማዳመጥ ትችያለሽ። እኔ ልብሱም ቢሆን ከ3 ከ4 ወር በኋላ ስለሚሄድ እኔ ይዤው እሄዳለሁ፣ ችግር የለም። የኔን ተይው፣ ያንቺን ግን ጥለሽ አትሂጂ ብዬ ሳርዬ ብዬ ነው ያወራኋት።
የተመካከራችሁበት record መረጃ አለሽ? የትኛው screen ነው?
መስዬ እኔ እመቤቴ ምስክር፣ እኔ እነ ሱራፌል ቤት እነ ሱራፌል ይግቡ፣ እነ ሱራፌል ይጠራልኝ። ሱራፌል ለምኜ እንዲለመንላት ያደረጉላት ነው። እኔ ለእሷ ከገዛ ኪሴ ስረዳት ነው የኖርኩኝ። አይደለም ከእሷ ብር እኔ ብሩ የሚቅርብኝ ግን እውነቱን አምና
ለምን አናደርግም? ቆይማ አንዴ።
መሲ አንድ ነገር ልንገርሽ፣ መረጃ ለምትይው ነገር እኮ
መቶ መቶ አድርገን